ዳቦ ስርጭታችንን ለማስተካከል የተወሰደውንም እርምጃ ከዚሁ አንጻር የምንመለከተው ነው። ሰሞኑን አዲስ መመሪያ በተመለከተ አንድ ዝግጅት አለ። ይህንንም አብረን እንከታተለው። ኢህአዴግ የደርግን ስርዓት በመደምሰስ በጊዜያዊ መንግስትነት ስፍራውን በያዘበት በዚህ ወቅት ጥቂት ስግብግብ ነጋዴዎች ወቅታዊውን የሽግግር ሁኔታ በማጤን ዳቦ ለበላተኛው በአግባቡ እንዳይዳረስ ተጽዕኖ ማድረግ ጀመሩ። የ10 ሳንቲሙን ዳቦ እስከ 30 ሳንቲም ከፍ ከማድረጋቸውም በላይ ይህንኑ ለማግኘት የተለመደው መንገላታት እንዲባባስ አድርገዋል። ያው እዚያው ሰልፍ ላይ ያነጋገርናቸው ተሰላፊ ደግሞ እንዲህ ይላሉ። እውነቱን ለመናገር ቀደም ሲል ዳቦን መግዛት የሚቻለው እንደ ገቢ መጠን ነው። ማለትም አንድ ነጋዴ ገንዘብ ካለው ጆንያ ሙሉ ሲገዛ የልጆቹን የረሃብ አንጀት ለመዝጋት የሚሰለፈው በላተኛ የ50 ሳንቲም ሳያገኝ ያልቅ ነበረ። አሁን ግን አንድ ሰው መግዛት የሚችለው የ1 ብር ብቻ ነው ስለተባለ መቼም ከፍተኛ ለውጥ ነው። ግን አሁንም አንድ ነገር አለ። ከነዚህ ከምትመለከቷቸው ህፃናት አንድ ሶስቱን በመደዳ የቆሙትን ብታናግሯቸው የመጡት ከአንድ ቤት ሆኖ ነው የምታገኙት። በዚህ ላይ የህፃናት ፊት ስለማይለይ ሁለቴ ሶስቴ ገብተው ይገዛሉ። ይህን የሚያደርጉት አትርፎ ለመሸጥ እንጂ ለመብላት ቢሆንማ የ1 ብሩ በቂ ነበር። ይህን በተመለከተ ቁጥጥሩ ጠበቅ ቢልልን ምሬታችን ይጠፋ ነበር ብለውናል።